ልነግራችሁ እወዳለሁ። ይሄ አምልኮ የዚህ የሰርግ ስነ ስርዓት ሲያበቃ የሚያቆምና እያንዳንዳችን ወደ ቤታችን የምንሄድ ነው የሚመስላችሁ አይደል? አንድ ነገር ግን ልንገራችሁ፣ አንድ ነገር ግን ልንገራችሁ፣ ይሄ አምልኮ ለዘላለም የሚቀጥል ነው። ይሄ አምልኮ ለዘላለም የሚቀጥል ነው። ኢየሱስ ጌታ ነው። አንድ ቃል ልናገር። መጽሐፍ ቅዱስ በዮሐንስ ራእይ ምዕራፍ 7 ላይ ከቁጥር 9 ጀምሮ አንድ ቃል ይናገራል። እነሆ አንዳች ሊቆጥራቸው የማይችል ከሕዝብና ከነገድ ከቋንቋ የተሰበሰቡ ሰዎች በዙፋኑና በበጉ ፊት ቆሙ ይላል። እነዚህ ሰዎች በእግዚአብሔር ፊት ቆመው ለእግዚአብሔር ምስጋናን እያመጡ ሲያሰሙ በተደመጠ ጊዜ ዮሐንስ እየተመለከተ ሳለ አንድ ከሽማግሌዎቹ መለስ ብሎ አንድ ጥያቄ ጠይቋል። እነዚህ እነማን ናቸው? ከወዴትስ መጡ ሲለው እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም በበጉ ደም አጥበው አነጹ ይላል። ይኸውላችሁ እነግራችኋለሁ፣ በዘመድ በጓደኝነት በዚህ ስፍራ የተገኛችሁ ሰዎች ጋር የልብስ ማንጻት ምን እንደሆነ የማታውቁ ሰዎች ካላችሁ፣ የእድሜ ቆይታችን እስከ መቼ እንደምንኖር ሁላችንም አናውቅም። ነገር ግን የምድር ቆይታችንን ጨርሰን ከዚህ ዓለም ላይ በሞት ስንለይ አንድ ነገር ነው የሚጠብቀን። ልብሳቸውን ያጠቡት በእግዚአብሔር ፊት ለዘላለም ቆመው ያመልኩታል። ከዚህ የበለጠ አምልኮ በእግዚአብሔር ፊት እነዚህ ነጭ ልብስ የለበሱ በእጆቻቸው የዘንባባ ዝንጣፊ ይዘው በጉንና እግዚአብሔርን በዙፋኑ ላይ የተቀመጠውን ያመልካሉ። በዚህ ስነ ስርዓት ላይ የተገኛችሁ ሰዎች ካሉ አንድ ነገር አስምሬ ልናገር እፈልጋለሁ። ልብሱን በበጉ ደም ያላነጻ በዛ ስፍራ የመገኘት እድል ፈንታ የለውም። ስለዚህ በዚህ አጋጣሚ ይህንን ባንነግራችሁ በጣም ጥፋተኞች ነን። ኢየሱስ ክርስቶስ ያድናል። ሰው በኃጢአት ምክንያት የቆሸሸ ማንነቱን የቆሸሸ ሕይወቱን ሊያነጻ እግዚአብሔር ያዘጋጀው አንድ ብቸኛ መንገድ ኢየሱስ ነው። በበጉ ደም ያነጹት ሰዎች፣ ልብሳቸውን በበጉ ደም አጥበው ያነጹት ሰዎች የዘላለምን መንግስት ይወርሳሉ። በእግዚአብሔር ፊት ለዘላለም ያመልኩታል። ነገር ግን እንደዚህ ያላደረጉ ሰዎች መጽሐፍ ስለሚል እኔ compromise ላደርግላችሁ አልችልም። የዘላለም ሞት፣ ገሃነመ እሳት፣ ወደ ሲኦል ይገባሉ። ስለዚህ ወገኖች ከዚህ ነገር አምልጡ። Already በኃጢአት ምክንያት የተፈረደ ፍርድ አለ። ሰዎች ከዚህ ፍርድ አምልጠው ወደ እግዚአብሔር መንግስት እንዲገቡ የእግዚአብሔር ሐሳብ። ልብሳቸውን በበጉ ደም ያጠቡ፣ በክርስቶስ ኢየሱስ ያመኑ፣ ዳግም የተወለዱ ሰዎች ወደ እግዚአብሔር መንግስት ይገባሉ። ያላመኑ ደግሞ ተፈርዶባቸዋል። ከዚህ ነገር አምልጡ። ኢየሱስ ያድናል። አምልኳችን ይቀጥላል።